70 ማወቅ ያለባችሁ በሕይወት ውስጥ የተሻለ ዕድል የሚሰጧችሁ ከባድ እውነቶች። 1. አንዳንድ ሰዎች የትምህርት ዕውቀት ሰውን ይገልጸዋል ብለው ያስባሉ፣ ነገር ግን ያ እውነት አይደለም። ሰው የሚገለጸው በመልካም ምግባሩ ነው። 2. አንዳንድ ሰዎች ሀብት ደስታን ያመጣል ብለው ያስባሉ፣ ግን ያ ትክክል አይደለም። እውነተኛ ደስታ የሚገኘው ያለንን በማመስገን የተሻለ ሕይወት ለመገንባት ባለው ጥረት ውስጥ ነው። 3. አንዳንድ ሰዎች ውበት ለአክብሮት ዋስትና ይሰጣል ብለው ያስባሉ፣ ግን ያ እውነት አይደለም። እውነተኛ አክብሮት የሚገኘው በድርጊት ነው። 4. አንዳንድ ሰዎች ዝና ሙሉነትን ያመጣል ብለው ያስባሉ፣ ግን ያ ትክክል አይደለም። እውነተኛ ፍጻሜ የሚመጣው ከዓላማ ነው። 5. አንዳንድ ሰዎች ኃይል ሰላም ይሰጣል ብለው ያስባሉ፣ ነገር ግን ይህ እውነት አይደለም። ሰላም የሚመጣው ከውስጥ ነው። 6. አንዳንድ ሰዎች ጮክ ማለት ጠንካራ መሆን ማለት ነው ብለው ያስባሉ፣ ግን ያ ትክክል አይደለም። እውነተኛ ጥንካሬ በእርጋታ ውስጥ ነው። 7. አንዳንድ ሰዎች ተወዳጅነት ዋጋ እንዲሰጥ ያስባሉ፣ ግን ያ እውነት አይደለም። ዋጋችን ቀድሞውኑ በውስጣችን ነው። 8. አንዳንድ ሰዎች ብዙ ጓደኞች ማፍራት ማለት ተወዳጅነት እንዳላቸው ማረጋገጫ ያደርጉታል፣ ግን ያ እውነት አይደለም። ፍቅር በታማኝነት ይታያል። 9. አንዳንድ ሰዎች እብሪተኝነት በራስ መተማመንን ያሳያል ይላሉ፣ ግን ያ እውነት አይደለም። እውነተኛ መተማመን ትሑት መሆን ነው። 10. አንዳንድ ሰዎች ገንዘብ ሁሉንም ነገር ማስተካከል ይችላል ብለው ያስባሉ፣ ግን ያ ትክክል አይደለም። አንዳንድ ነገሮች ጥበብን ይፈልጋሉ። 11. አንዳንድ ሰዎች ሥራ ማብዛት ማለት ምርታማ መሆን ማለት ነው፣ ግን ያ እውነት አይደለም። ምርታማነት ስለ ውጤት ነው። 12. አንዳንድ ሰዎች በቀል ደስታን ያመጣል ብለው ያስባሉ፣ ግን ያ እውነት አይደለም። ይቅርታ እውነተኛ ፈውስ ያመጣል። 13. አንዳንድ ሰዎች ስኬት በአንድ ጀንበር ይመጣል ብለው ያስባሉ፣ ግን ያ ትክክል አይደለም። ስኬት በትዕግስት ይገነባል። 14. አንዳንድ ሰዎች ዝምታ ድክመት ማለት ነው ብለው ያስባሉ፣ ነገር ግን ይህ እውነት አይደለም። ዝምታ ብዙውን ጊዜ ጥበብ ማለት ነው። 15. አንዳንድ ሰዎች አቋራጭ መንገዶችን መውሰድ ለስኬት ዋስትና ይሆናል ብለው ያስባሉ፣ ነገር ግን ያ ትክክል አይደለም። እውነተኛ ስኬት ጠንካራ መሠረት ያስፈልገዋል። 16. አንዳንድ ሰዎች ፍጹምነትና ሊደረስበት የሚችል ነው ብለው ያስባሉ፣ ግን ያ እውነት አይደለም። ቀጣይነት ያለው እድገት ከፍጽምና ይሻላል። 17. አንዳንድ ሰዎች ትችት ጥላቻ ነው ብለው ያስባሉ፣ ግን ያ እውነት አይደለም። ለማሻሻል መሳሪያ ሊሆን ይችላል። 18. አንዳንድ ሰዎች ጮክ ያሉ ድምፆች ክርክርን እንደሚያሸንፉ ያስባሉ፣ ግን ያ እውነት አይደለም። ጥበብ ጦርነትን ያሸንፋል። 19. አንዳንድ ሰዎች ቁጥጥር አመራር እኩል እንደሆነ ያስባሉ፣ ነገር ግን ይህ እውነት አይደለም። አመራር ስለ አገልግሎት ነው። 20. አንዳንድ ሰዎች የሕይወት ተግዳሮች የውድቀት ምልክት ነው ብለው ያስባሉ፣ ግን ያ እውነት አይደለም። ፈተና የእድገት ምልክት ነው። 21. አንዳንድ ሰዎች የተለየ መሆን ስህተት ነው ብለው ያስባሉ፣ ግን ያ እውነት አይደለም። ልዩነቶ ጥንካሬው ነው። 22. አንዳንድ ሰዎች ያለፈው የወደፊቱን ጊዜ እንደሚገልጽ ያስባሉ፣ ግን ያ እውነት አይደለም። ሁልጊዜም እንደ አዲስ መጀመር ይችላል። 23. አንዳንድ ሰዎች የቁስ ስጦታዎች በአካል አብሮ መሆንን ይተካሉ ብለው ያስባሉ፣ ግን ያ እውነት አይደለም። ከስጦታዎች የበለጠ በአካል መገኘት አስፈላጊ ነው። 24. አንዳንድ ሰዎች ራስን ከፍ ማድረግ ክብርን እንደሚያስገኝ ያስባሉ፣ ነገር ግን ይህ እውነት አይደለም። ትሕትና የበለጠ ክብርን ይሰጣል። 25. አንዳንድ ሰዎች ችግርን አለመቀበል ከችግሮች እንዲወጡ ያደርገናል ብለው ያስባሉ፣ ግን ያ እውነት አይደለም። እነሱን መጋፈጥ መፍትሄዎችን ያመጣል። 26. አንዳንድ ሰዎች ለትልቅ ትልቅ ድሎች ብቻ ቦታ ይሰጣሉ፣ ግን ያ እውነት አይደለም። ትናንሽ ድሎችም ይቆጠራሉ። 27. አንዳንድ ሰዎች ቁጣ ጥንካሬን ያሳያል ብለው ያስባሉ፣ ግን ያ እውነት አይደለም። ትዕግስት የበለጠ ኃይልን ያሳያል። 28. አንዳንድ ሰዎች ሌሎች የስኬት ውርስ እንደተቀበሉ ያስባሉ፣ ግን ያ እውነት አይደለም። ስኬት የሚገኝ እንጂ አይሰጥም። 29. አንዳንድ ሰዎች የማያቋርጥ ጫጫታ አስፈላጊነትን ያሳያል ብለው ያስባሉ፣ ነገር ግን ያ እውነት አይደለም። ተጽዕኖ ያላቸው ድምፆች በጥንቃቄ ይናገራሉ። 30. አንዳንድ ሰዎች ሁሉም ሰው መማረክ እንዳለባቸው ያስባሉ፣ ግን ያ እውነት አይደለም። ለራስ ብቻ እውነተኛ መሆን አለብህ። 31. አንዳንድ ሰዎች ሕይወት ሁልጊዜ ፍትሐዊ መሆን አለበት ብለው ያስባሉ፣ ግን ያ እውነት አይደለም። የመቋቋም ችሎታ ለውጥ ያመጣል። 32. አንዳንድ ሰዎች አዝማሚያዎችን trends መከተል ሙላትን ያመጣል ብለው ያስባሉ፣ ግን ያ እውነት አይደለም። ትክክለኛነት ሰላም ያመጣል። 33. አንዳንድ ሰዎች ቁሳዊ ነገሮች ዋጋን እንደሚወስኑ ያስባሉ፣ ግን ያ እውነት አይደለም። የሰው ልጅ ዋጋ ሊለካ የማይችል ነው። 34. አንዳንድ ሰዎች በሁሉም ክፍያ ማሸነፍ ስኬት ነው ብለው ያስባሉ፣ ግን ያ እውነት አይደለም። በቅንነት ማሸነፍ ይሻላል። 35. አንዳንድ ሰዎች ስሜታዊ ግድግዳዎች ይከላከላሉ ብለው ያስባሉ፣ ግን ያ እውነት አይደለም። ግልጽነት እውነተኛ ግንኙነቶችን ይገነባል።
36. አንዳንድ ሰዎች በዝምታ መሰቃየት ጀግንነት ነው ብለው ያስባሉ፣ ግን ያ እውነት አይደለም። እርዳታ መጠየቅ ጥንካሬን ያሳያል። 37. አንዳንድ ሰዎች በፍጥነት መሄድ እድገት ነው ብለው ያስባሉ፣ ግን ያ እውነት አይደለም። የማያቋርጥ እድገት ውድድሩን ያሸንፋል። 38. አንዳንድ ሰዎች ግንኙነቶች ፍጹም መሆን አለባቸው ብለው ያስባሉ፣ ግን ያ እውነት አይደለም። እውነተኛ ግንኙነቶች በጥረት ይገነባሉ። 39. አንዳንድ ሰዎች ከሌሎች ፈቃድ መፈለግ ስኬት ማለት ነው ብለው ያስባሉ፣ ነገር ግን ያ እውነት አይደለም። ራስን ማጽደቅ ከሁሉም በላይ አስፈላጊ ነው። 40. አንዳንድ ሰዎች ዕጣ ፈንታ አውቶማቲክ ነው ብለው ያስባሉ፣ ግን ያ እውነት አይደለም። ዕጣ ፈንታ በሕይወት የለውጥ እርምጃ እና እምነት ይጠይቃል። ሕይወት ብዙውን ጊዜ በተሳሳቱ አመለካከቶች የተሞላች ናት፣ ነገር ግን እውነተኛ ጥበብ ጥልቅ እውነቶችን በመረዳት ላይ ነው። እንደ መልካም ባህሪ፣ ትዕግሥት፣ ታማኝነት እና ራስን ማወቅ ባሉ እሴቶች ስር ይቆዩ። የዓለም ጫጫታ እንዳያስታችሁ፣ ተወዳጅነት የጎደለው በሚመስልበት ጊዜም ሕይወትዎን በትክክለኛው መሠረት ላይ ይገንቡ። በመጨረሻ እውነት፣ ወጥነት እና እውነተኛ እሴቶች ሁልጊዜ ይቀጥሉ። በትክክለኛው መንገድ ላይ ነዎት። እንቀጥል። 41. ከጉራ ተጠንቀቅ። ዓላማው ያገኘኸውን ሁሉ ማጥፋት እና ከንቱ ማድረግ ነው። 42. ክህደትን ተጠንቀቅ። ዓላማው ታላላቅ ግንኙነቶችን ለመዝረፍ እና በጭንቀት ውስጥ እንድትሆን ማድረግ ነው። 43. ምቀኝነትን ተጠንቀቅ። ዓላማው የራስን በረከቶች እንዳታደንቅ ማወር ነው። 44. ከቁጣ ተጠንቀቅ። ዓላማው ሞኝነት እንድትሠራ እና በኋላ እንድትጸጸት ማድረግ ነው። 45. ከስንፍና ተጠንቀቅ። ዓላማው አቅምህን እና ዕድሎችን ማባከን ነው። 46. ከስግብግብነት ተጠንቀቅ። ዓላማው በእውነት አስፈላጊ የሆነውን እንድታጣ ነው። 47. ከሐሜት ተጠንቀቅ። ዓላማው በዝምታ ስምህን ማበላሸት ነው። 48. ከማዘግየት ተጠንቀቅ። ዓላማው ስኬትህን ያለማቋረጥ ማዘግየት ነው። 49. ከቅናት ተጠንቀቅ። ዓላማው ጉዞህን እንዳታከብር ማገድ ነው። 50. ከትዕቢት ተጠንቀቅ። ዓላማው ከእውነተኛ ጓደኞች እና ረዳቶች ማራቅ ነው። 51. ትዕግሥት ከማጣት ተጠንቀቅ። ዓላማው የሚገባህን የሕይወት ሽልማቶች እንዲያመልጥህ ማድረግ ነው። 52. ከአለመታመን ተጠንቀቅ። ዓላማው የሚያጠነክሩህን ትስስር ማድከም ነው። 53. ከመራራነት ተጠንቀቅ። ዓላማው ልብህን በመልካም ነገሮች ላይ መርዝ ማድረግ ነው። 54. ልክ ካለፈ ራስ ወዳድነት ተጠንቀቅ። ዓላማው ትርጉም ካለው ግንኙነት ማግለል ነው። 55. ከፍርሃት ተጠንቀቁ። ዓላማው ሕልምህን ገና ከመጀመራቸው በፊት ሽባ ማድረግ ነው። 56. ሐቀኝነት ከማጣት ተጠንቀቅ። ዓላማው ድልድዮች ሊኖሩባቸው የማይችሉ ግድግዳዎችን መገንባት ነው። 57. ከጥላቻ ተጠንቀቅ። ዓላማው ደስታህንና ሰላምህን መብላት ነው። 58. ከትዕቢት ተጠንቀቅ። ዓላማው ሌላ ማንም አያስፈልገኝም ብለህ እንድታስብ ነው። 59. ከመካከለኛነት፣ ከዝቅታን አስተሳሰብ ተጠንቀቅ። ዓላማው ታላቅነትህን እንዳትገነዘብ ነው። 60. ከአሉታዊ አስተሳሰቦች ተጠንቀቅ። ዓላማው ከማደግህ በፊት ተስፋውን ማጥፋት ነው። 61. ትዕግሥት ከማጣት ተጠንቀቅ። ዓላማው ልታስወግደው ትችላቸው ወደ ነበሩት ስህተቶች ማቻኮል ነው። 62. ከግዴለሽነት ተጠንቀቁ። ዓላማው የዓመታት ልፋትህን መቀልበስ ነው። 63. ከማሾፍ ተጠንቀቅ። ዓላማው ሰዎችን ከአንተ ማራቅ ነው። 64. ካለመቻቻል ተጠንቀቅ። ዓላማው ስለ ሌሎች ያለዎትን ግንዛቤ መገደብ ነው። 65. ከስስት ተጠንቀቁ። ዓላማው የራሳችሁን በረከት መከልከል ነው። 66. ልበ ደንዳናነትን ተጠንቀቅ። ዓላማው ፍቅርን ማሳጣት ነው። 67. ሌሎችን ከመውቀስ ተጠንቀቅ። ዓላማው እርስዎን ኃላፊነት ከመውሰድ መከልከል ነው። 68. ከግትርነት ተጠንቀቅ። ዓላማው ከመማርና ከማደግ መከልከል ነው። 69. ከአለመታዘዝ ተጠንቀቅ። ዓላማው ከጥበብ ምክር ማራቅ ነው። 70. ከማታለል ተጠንቀቅ። ዓላማው በራስህ በፈጠርከው መረብ ውስጥ አንተን ማጥመድ ነው። ሕይወት ሁል ጊዜ ምርጫዎችን ታቀርብልሃለች። አንዳንዶቹ ወደ እድገት ያመራሉ፣ ሌሎች ደግሞ ወደ ጥፋት ያመራሉ። መጀመሪያ ላይ ምንም ጉዳት የሌላቸው የሚመስሉ ነገር ግን ቀስ ብለው ለማፍረስ ከተዘጋጁ አስተሳሰቦች እና ድርጊቶች ተጠንቀቅ። ትሁት ሁን፣ የምትማር ሁን፣ ብልህ ሁን እና ሁልጊዜ የተሻለ፣ ጠንካራ እና የበለጠ የተሟላ ሰው እንድትሆን የሚገነባህን መንገድ ምረጥ። ልታሳካው የታሰበውን ኑሮ ልታጣው አይገባም። እጅግ ውድ ነው። በጥበብ ምረጥ እና የወደፊት ሕይወትህን ጠብቅ።